ምን እንኳን ትሻ በዚህ አካባቢ እየተደናበርከ ነበር። ሰብ ጠፋብ ከምን ወይሽ ምን ሻምን ገር ኬርም ቢቲ መጣ ክስታንኝ ትሽል አውደውንም ትሽልነ ወይሽ ሆንም ሳት ከምን ዳዋ
ሀሴት ሀሴትን ሀሴትን ትትሽ ነው ይኸውልህ፣ ትትሽ ነው ምናምን አይደለም። ይኸውልህ ሀሴትን ፈልጌ ነው።
ክስታንኝ ትታወር
ሀሴት ትታወር።
ዛሬ አርብ ስለሆነ ገበያ እዚህ ይቆማል።
እና ሩቅ ነው ገበያ።
እንፈልጋቸው ልጅቷን አውቃታለሁ። እቺ እዚህ ቤት አንተም ታውቃታለህ አይደለ?
እሺ፣
እንትና ሀሴት ያልካትን።
አዎ፣ አዎ።
ቀስ በቀስ የቆየ ንጹህ ፍቅር መግፋቴ በስተት ተቻኩዬ።
ኧረ አንተ ሰውዬ ምንድን ነው?
ይኸውልህ
እኔ እኮ አላወቅኩም። እየሰራችሁት ያለው ነገር ግራ እያጋባ ነው።
ይኸውልህ
ከዛ ድረስ እዚህ ድረስ ሰላም ፍለጋ ነው የመጣሁት አይደለ? ለምንድን ነው ችግር የምትሆንብኝ እየተከተል?
ሀሴት።
ስለዚህ በቃ መምጣት አንድ ትልቅ ጥፋት ነው። ስለዚህ አሁን በጥፋት ላይ ጥፋት አንደርብ። በቃ
አንድ እውነቱን ተናገሪ ሀሴት። እኔ ላንቺ ክፉ ነኝ?
ኧረ ልጅቷ እኮ እያወራችኝ ነበር። የት ይዛት እየሄድክ ነው?
አይ አውቀዋለሁ።
አንቺ እኔን ጥለሽኝ ለመሄድ ልብሽ ፈቀደ? አንዴ ሀሴት።
አብርሽ መሄድ አለብኝ። ቤት እየተጠራሁ ነው። እየተጠራሁ
ተለየችኝ በክፉ ቀን በጎደሉ።
አለፈኝ ክረምቱ ሐምሌና ነሐሴ፣ ዘንድሮም ልጾም ነው ተጠርተሽ ከነፍሴ፣ ለስሙ ነው እንጂ አለው ደህና ያልኩት ተስማው ትወቅልኝ በግድ እንደቆምኩ።
እና ውድ ቤተሰቦቻችን ያው ሀሱ አለችበት የተባለ ቦታ አካባቢ ደርሻለሁ። እና ውድ ቤተሰቦቻችን ግን ግራ ገብቶኛል። ብዙ አይነት ቤት ነው ያለው። በአድራሻው መሰረት ነው የመጣሁት። ባጃጁም ደግሞ እዚህ ነው አድራሻው ብሎ አወርዶኛል። ግን የትኛው ቤት እንደሆነ በጣም ግራ ገብቶኛል። ሁሉም ሰው ደግሞ ሊያናግረኝ ፈቃደኛ አይደለም። ውድ ቤተሰቦቻችን እስቲ አብረን እናያለን ማለት ነው። እና ውድ ቤተሰቦቻችን ሀሱን ዛሬ በምንም ታምር ሳልይዛት ከዚህ እንደማልንቀሳቀስ ቃል እገባላችኋለሁ። ያን ልጅ ጠይቀው እንዴ? ሰላም ነው ወንድሜ?
ፈያም እኔ ፈያን አይደል?
እንዴት ነህ? ሰላም ነው።
ምን እንኳን ትሻ በዚህ አካባቢ እየተደናበርከ ነበር። ሰብ ጠፋብ ከምን ወይሽ ምን ሻምን ትሸንሰቢ ነው።
አይ
አይ ዞማሽ ከጊዜ ተዚህ ተዛ ተዚህ ተዛ እየባከ ነበር። ምን የጠፋ አይኑ?
አይ እንትን አማርኛ።
አማርኛ ነው እንደ የምችለው?
አዎ አማርኛ።
ፈያና ምን ኮምና ይነው አይደል?
ይኸውልህ ወንድሜ
አገር ኬርም ቢቲ መጣ ክስታንኝ ትሽል አውደውንም
ሀሴት ሀሴትን ሀሴትን ትትሽ ነው ይኸውልህ፣ ትትሽ ነው ምናምን አይደለም።
ትትሽ ልነው ወይሽ ሆንም ሳት ከምንዳዋ
ይኸውልህ ሀሴትን ፈልጌ ነው።
ክስታንኝ ትታወር
ሀሴት ትታወር። ሀሴት እዚህ አካባቢ አዲስ ልጅ አልመጣችም ወደዚህ።
እሺ አዲ ለዋድና አብረህ ነበር ምናልባት በሻከባ።
ኧረ እኔ ይኸውልህ ይሄኛውን ነገር አላውቀውም ቋንቋውን። እኔ አማርኛ አትችልም አንተ?
አማርኛ እችላለሁ። እሺ ምንድን ነው የጠፋ?
እኮ እንደዛ ነው የምፈልገው።
አይ እያወኩ ነው። ምናልባት እዚህ አካባቢ ከመጣ ብዬ ነው። እሺ ከየት?
አይ ወደ
ከአዲስ አበባ ነው የመጣው ወይስ?
አዎ ከአዲስ አበባ ነው። የመጀመሪያ ነው ወደዚህ ስመጣ።
እና ወደ አዴሌ አካባቢ ነው ምናምን ተብለህ ነው? ሰው ፈልገህ ነው?
አዎ ወደዚህ አዎ ሰው ፈልጌ ነው።
ማን ትባላለች?
አዲስ የመጣች እዚህ አካባቢ ሀሴት የምትባል ልጅ።
ሀሴት ነው የምትባለው።
አዎ።
እስኪ እዚህ አካባቢ የሆነ እንግዳ መጥቷል ምናምን ሲሉ ሰምቻለሁ። አሳያለሁ። እስኪ ሀሴት ማን ነው የምትባለው?
አዎ፣ ሀሴት ነው የምትባለው።
እሺ ሀሴት። እና እስኪ ያሳያለሁ ምናልባት ካለች ማለት ነው።
እንግዲህ ውድ ቤተሰቦቻችን
አሁን አንተ ከአዲስ አበባ ወደ አዴሌ መጥተህ ነው?
አዎ፣ አሁን ነው ገና መምጣቴ ነው።
ጠፍታ ነው የመጣችው እሷ?
አይ አይደለም፣ ቤተሰብ ልጠይቅ መታ ነው ወደዚህ።
ቤተሰብ ጥየቃ ነው የመጣችው።
አዎ። ወደዚህ ሩቅ ነው ቦታው?
አይ ቅርብ ነው።
ተራመጅ በልቤ በለመድሽው መንገድ ያንቺማ ትዝታሽ በጸባይ ታግድ ቢፈርደኝ ምን አለ።
አይተሃታል ሰሞኑን?
ሰሞኑ እዚህ አካባቢ የሆነች እንግዳ ልጅ አለች። እስኪ እሷ ከሆነች እንግዲህ እናያታለን። ምናልባት ፎቶዋን ምናምን ብታሳየኝ እነግርህ ነበር።
አይ ፎቶ እሺ።
በስም አላውቃትም።
የኔ ፍቅር ለካ እንዲህ ወድሻለው አብረን ሆነን መች አስቤው አውቃለሁ በእጄ ያዙት ሆኖብኝ ከርሟል ለካ ራቅ ብቲ ልቤ ከእንቅልፉ ነቃ። የኔ ፍቅር ለካ እንዲህ ወድሻለው አብረን ሆነን መች አስቤው አውቃለሁ በእጄ ያዙት ሆኖብኝ ከርሟል ለካ ራቅ ብቲ ልቤ ከእንቅልፉ ነቃ።
ሰላም ባዮ፣ ሰላም ሰላም። የእውነት ነግዳ ባዬ ተዚህ የመጣትን በወደሽ ገበያ አለፍማም ተማህሌት ጊዜን ያለፍማ በይ ይሁን። እሺ በይ አው በገበያ ነማ በይ በይ።
ምን አለች?
እንትን ገበያ ሄደዋል ምናምን አለች። የሆነች ልጅም አለች ከሷ ጋር መሰለኝ።
ገበያ?
ያው ወደ ገበያ ሄደዋል አሉ። ዛሬ አርብ ስለሆነ ገበያ እዚህ ይቆማል።
እና ሩቅ ነው ገበያ?
እንፈልጋቸው። ልጅቷን አውቃታለሁ። እቺ እዚህ ቤት።
እሺ።
አንተም ታውቃታለህ አይደለ? እንትና አሴት ያልካትን።
አዎ። አዎ።
በቃ እስኪ እንሂድ። ገበያ ውስጥ ካሉ እዛ እንፈልጋቸዋለን። እቺ ናት ልጅቷ።
ቀስ ቀስ በቀስ እየቆየ ንጹህ ፍቅር መግፋቴ በስተት ተቻኩዬ ካለ ስም ስም መስጠቴ ስትርቂኝ ታወቀኝ ቤቴ ሲሆን ሆና ለካ ንጹህ ነበርሽ ገባኝ አሁን ገና። በፍቅር በትዕግስት ይዘሽኝ ኋላ እንዳይቆጭን እያልሽኝ አርቄው መውደዴን ከእምነት የት ገባሽ የት ወጣሽ በማለት በድዬሻለው ነይ ፍቅሬ በማይሆን ነገር ጠርጥሬ ንጹህ ነሽ አንቺ ሲበለኝ የተሳሳትኩት እኔ ነኝ። ምን ነበር ቢኖረኝ ትዕግስቱ እግርሽ ላይ ሳይጥለኝ ጸጸቱ ማሪኝ ባልኩሽ ያኔ ስትሄጂ
ችግር የለም።
ወይ ላውራት ነው።
የት ነው ይዛት የምትሄደው? አረ ልጅቷ እኮ እያወራችኝ ነበር። የት ይዛት እየሄድክ ነው?
አይ አውቀዋለሁ
እኮ ይኸውላችሁ ከዚህ ግርግር እንውጣና የሰው ትኩረት አንሳብ። ወደዛ ሄደና እነግራችኋለሁ የሆነውን ነገር።
ከገበያው እንውጣ ብለን
ከገበያው እንውጣ። አዎ።
ላይ ጸጸቱ ማሪኝ ባልኩሽ ያኔ
አብርሽ ምን እያደረግክ ነው ያለኸው?
ነይ።
ምንድን ነው?
እንዴት ነሽ?
ደህና ነኝ አብርሽ፣ ግን ምን እያደረግክ ነው ያለኸው? ታውቀዋል? እንዴት መጣህ እዚህ?
እ?
እንዴት መጣህ?
ሀሴት
ምን እያደረግክ ነው አብርሽ?
እ?
ምን እያደረግክ ነው? አብርሽ
ወይ ሀሱ
ምን እያደረግክ ነው? አንተ እንዴት እዚህ መጣ?
አንቺ ፈልጊ ነው የመጣሁት እኔማ።
አብርሽ እሺ ምን እያደረግክ ነው ያለኸው?
ሀሴት
እሺ ሰው ሀገር እኮ ነው።
ኧረ አንተ ሰውዬ ምንድን ነው?
ይኸውልህ
እኔ እኮ አላወቅኩም።
ምንድን ነው ነገር?
እየሰራችሁት ያለው ነገር ግራ እያጋባ ነው።
ይኸውልህ ይኸው ሀሴት ጓደኛዬ ነች።
ምንድን ነው የምትፈልጉት? እሺ
እዚህ ጠፍታ ነበር የመጣችውና አግኝቻታለሁ።
ታዲያ እንደዛ አትለኝም እንዴ? መጀመሪያ ስራ ፍለጋ ነው ምናምን የስራ ቅጥር ወጣ አልክ እኮ።
እኮ። አዎ አሁንማ ልክ ነው። አዎ ስራ ነው ስራ ነው አይደለ?
እና
ስራ ነው።
አዎ አዎ።
አንቺ ምንድን ነው ተረጋጊያ።
እሺ ለእንትን እኮ ነው ምን እያደረክ ነው?
እንዴ ያስጨነቃችሁ
እሺ በቃ ችግር የለውም። እሺ እቤት ለና እቴቴ እንዳትነግራቸው። እሺ ምንም ችግር የለውም። አንተን አናውራ።
ምንድን ነው ችግሩ? እስኪ ለእኛ ንገሩን።
አይ ችግር የለውም። በቃ
ችግር የለውም።
ካለ ንገሩን።
አይ ችግር የለውም።
ያለችበት ስሜት እኮ ግራ እያጋባኝ ነው።
አይ አይደለም፣ ምንም ችግር የለውም። እናንተና አብርሽ ምን እያደረክ ነው?
ሀሴት
በቃ እሺ ተው ተው፣ አሁን ተው፣ ሌላ ሽብር አንፍጠር።
ታዲያ ብቻ እዚህ ባይ ምንደሽ ና
ባይ በአዲስ አበባ ነው የመጣት ትብል ይህ የታቡ የዲ ባይ ነው።
ዘመድና የታቡ የለሽ ባይ ነው።
ይህ ለነግነት መጣት
የጎሽሽ ትሽሉት ባይ
ይኸውላችሁ ሰላም ነው። እሺ
ነው ያመጣህን።
ኧረ ዲመሽልቅ የለ በሞጨን እኮ አዠው ይዘው
እንዴ ዲመሽክ ያ ግን ትሽልክ ይመስላል።
በሞጨ ተዚህ ተዛ ይድንባበር።
አይውላችሁ በአማርኛ አውሩኛ አንዴ ላውራት ፈልጌ ነበረ።
አይ እኔም እየጠየቅኳት እኮ ነው። ምንድን ነው ታውቂዋለሽ ወይ?
እኛ እኮ ግራ ገብቶናል።
ይኸውልሽ ማህዬ ችግር የለውም። እሺ በቃ እና ላውራውና እመጣለሁ። እሺ እመጣለሁ።
እሺ አንዴ ላውራት።
አንዴ ላውራ። አንዴ
እሺ ችግር የለውም።
አብርሽ ቆይ ምን እያደረግክ ነው?
ምን አደረግኩኝ ሀሴት?
ለምን እንደዚህ ታደርጋለህ?
ላውራሽ ስለምፈልግ ነዋ።
ከዛ ድረስ እዚህ ድረስ ሰላም ፍለጋ ነው የመጣሁት አይደለ? ለምንድን ነው ችግር የምትሆንብኝ እየተከተልክ?
ሀሴት
እሺ ቆይ ምን እሺ አሁን እዚህ መጣ ምን አገኘ?
አንቺ እኔን ጥለሽኝ ለመሄድ ልብሽ ፈቀደ? ሀሴት እኔን ጥለሽ ለመሄድ ልብሽ ፈቀደ? እንዴት እንደዚህ ታደርጊያለሽ ሀሴት?
ኧረ ወይ ወደ ቤት ገብታችሁ አውሩ እናንተ።
እሺ ሀሴት እኔን ለምንድን ነው ጥለሽ ለመሄድ የፈለግሽው?
መንገድ ላይ ሰው ራሱ እኮ እያየ ነው። ወይ ወደ ቤት ግቡ። አንቺ ይዘሻቸው ግቢ በቃ።
ሀሴት እኔ ለምንድን ነው ይዘሽኝ ለመሄድ የፈለግሽው?
ጓደኛዋ እኮ
አብርሽ ይኸውልህ እኔ ሰላም ፍለጋ ነው እዚህ የመጣሁት። ብዙ ነገሮችን ለማስተካከል ሞክሬያለሁ፣ ግን ነገሮችን እያባባስ ችግር ነው እየፈጠርክብኝ ያለው።
የኔ ውድ እንደዛ አይደለም።
ታዲያ እሺ ምንድን ነው?
እባክሽን አሁን እንኳን በተረጋጋ ስሜት አናግሪኝ።
እሺ ይኸውልህ አሁን እዚህ ምንም በቃ ይኸውልህ እያየኸው ነው። የሰው ሰፈር አንበጥብጥ እባክህን።
እሺ እዚህ ድረስ እኮ የመጣሁት አንቺን ለማውራት ነው።
እኮ እንዴት መጣህ አብርሽ? ለምን መጣህ?
አንቺን ፈልጌ የመጣሁ ሀሴት።
ብዙ ጊዜ እኮ እዛ እድል ሰጥቼህ አልነበር እንዴ? ለምን?
በቃ አሁን ነቃው ሀሴትዬ፣ አሁን ነቃው።
ኧረ ዲያ ሽልቅ
አሁን ማውራት ፈለኩኝ።
አብርሽ እኔ ከዚህ በላይ ምንም ላወራ አልችልም። በቃ እኔ ሰላም ብቻ ነው የምፈልገው። በቃ
ሀሴትዬ እኔ ከመቼ ወዲህ ነው የሰላም የአንቺ ሰላም መንሻ የሆንኩት?
እኮ ይኸውልህ አብርሽ እኔ አሁን ተረጋግቼ ለማሰብ ነው እዚህ ከተማ የመጣሁት። ስለዚህ በቃ ተወኝ፣ ተረጋግቼ ላስብበት።
እኮ እኔም እኮ የምፈልገው አንቺ እንድትረጋጊ ነው። የኔ ውድ።
በቃ እኔ እረጋጋለሁ አብርሽ፣ እባክህ ተው፣ ይባስ ነገሮችን አናባብስ።
እሺ
እሺ ይኸው ስንት ሰው በጠበጥን። በእናትህ
ሀሴትዬ እባክሽን አንዴ ብቻ አዳምጪኝ። ይኸውልሽ
አንተ በየጊዜው ችግር መፍጠር ብቻ ነው እንዴ የምታውቀው?
ችግር መፍጠር አንቺን ብዬ ፈልጌ መምጣቴ ነው ችግር ሀሴት።
ታዲያ ምንድን ነው አብርሽ? እስቲ ሰውን ተመልከት። አብርሽ ይኸውልህ መነጋገር ካለብን እዛው ቦታችን ላይ እንነጋገራለን። አሁን ግን
ሀሴት አንዴ ብቻ እንድታወሪኝ እኮ ነው የምፈልገው። እውነቱን አውቀሽ ልትረጂኝ ነው የምፈልገው።
እሺ ምን ላውራ? እሺ የትኛውን እውነት ልስማ?
እኔ ለምንድን ነው አንቺ በጣም እንዳስቀየምኩሽ አድርገሽ የምታወሪው?
እኔ
ከዚህ ውጪ ቆይ፣ ከዚህ ውጪ ያደረግኩት ነገር አለ?
አብርሽ ይኸውልህ እንዲያደረክ እንዲያደረክ ብዬ አሁን እዚህ ጋር ማውራት አልፈልግም። ምክንያቱም እያንዳንዱን ነገር ታውቀዋለህ አይደለ? ስለዚህ በቃ መምጣት አንድ ትልቅ ጥፋት ነው። ስለዚህ አሁን በጥፋት ላይ ጥፋት አንደርብ። በቃ
አንቺን ብዬ መምጣቴ ነው ጥፋት ሀሴት?
አይደለም። እኔ ስል ብለህ ስለመጣህ አጥፍተሃል አላልኩም፣ ግን በቃ አንበጥብጥ ሰው።
ሀሴት እባክሽን ብዙ ሰው እየተሰበሰበ ነው እና ደግሞ እኔም ደግሞ ለሰፈሩ አዲስ ነኝ እና ሀሴትዬ እባክሽ በተቻልሽው መጠን ስሜታዊ ሳትሆኚ ለማውራት ሞክሪ።
እሺ ይኸው በቃ ስሜታዊ ላለመሆን እየሞከርኩ ነው። በቃ ደህና ነኝ።
ደግሞ በጣም ናፍቀሽኛል የኔ ውድ። ይሄን ያክል ጊዜ ካለእኔ መቆየት እንደምትችይ አላውቅም ነበረ።
እኔ ልሙት እንደዚህ ማድረግ አልነበረብሽም።
አብርሽ
እኔ አንቺ እኔን ጥለሽኝ ለመሄድ ይሄን ያክል ዝግጁ ነበርሽ ማለት ነው? ስለ ሁሉም ነገር ይቅርታ መጠየቅ እፈልጋለሁ ሀሴትዬ።
ብዙ ጊዜ ለሱ እኮ ብዙ እድል ሰጥቼ ነበር አብርሽ።
ያን እድልም ደግሞ አሁን መጠቀም እፈልጋለሁ ሀሴትዬ።
እሺ ግን አሁን እዚህ አይደለም። በቃ አንተ በቻልከው አቅም ወደዛው ተመለስ አብርሽ፣ ተመለስ።
ሀሴት እኔ አንቺን ሳልይዝ ወዴትም አልሄድም።
እኔ እዛው እመጣለሁ። በቃ
ሀሴት መቼ ነው የምትመለሽው?
አላቅም፣ ነገሮች ሲስተካከሉ በራሴ ጊዜ እመጣለሁ።
ሀሴት እዚህ ድረስ እኮ አንቺን ብዬ የማላውቀው ሀገር የመጣሁት አንቺን ለማግኘት ነው።
አዎ አውቃለሁ፣ እኔን ለማግኘት ነው። ግን አብርሽ በቃ
ቆይ ምን ስትይ ከኔ ስለመለየትና እኔን ጥሎ ስለመሄድ አሰብሽው ሀሴት?
አብርሽ በቃ ምንም ማድረግ ስላልቻልኩ ነው። በቃ ምን ላድርግ? ልበድ? ቁጭ ብዬ ልበድ?
ለምንድን ነው የምታብጂው ሀሴት?
እና እሺ ምን ላድርግ? እኔ እኮ ግራ ገባኝ።
እኔም በትዕግስት ለምን አትጠብቂኝም?
ወይ በትዕግስት።
እውነታውን እስከምነግርሽ ለምን ነው ያልጠበቅሽኝ?
እሺ የምትነግረኝ እውነት አለ ልስማ?
አዎ አፈቅርሻለሁ፣ በጣም በጣም ወድሻለሁ ሀሴትዬ።
እሺ ምን?
ለምንድን ነው ሁሌ የምታለቅሽው? ለምንድን ነው እውነታውን ማየት ያቃተሽ? እባክሽን እንደዛ አታድርጊ የኔ ውድ።
እሺ አብርሽ በቃ አሁን እሺ
አሁን የምፈልገው ነገር አንድ ነገር ብቻ ነው ሀሴት፣ የኔ ውድ፣ የኔ ብርቱካን፣ የኔ ጣፋጭ፣ እባክሽን በቃ እንሂድ ወደ ሀገራችን።
አብርሽ ምንድን ነው እንሂድ።
ሀሴት ግቢና ንገሪያቸውና ካቆምንበት ፍቅራችንን እንቀጥል ሀሴትዬ።
አብርሽ ዝም ብሎ እንደመጣሁ ዝም ብዬ መሄድ የምችል አይደለሁም። በቃ ቤተሰብ ጋር ነው የመጣሁት።
እኮ
እዛ ያሉትን ነገሮች እንዳለ ምስቅልቅሉ ወጥቷል። አሁን ደግሞ እዚህ መጥቼ ሌላ ነገሮችን ማድረግ አልፈልግም።
እጠብቅሻለሁ ሀሴት እስከምትመጪ ድረስ።
በቃ ጠብቀኝ፣ እኔም እመጣለሁ። አሁን እዚህ የማናውቀው ሀገር ውስጥ ግርግር አንፍጠር።
እሺ አንድ አይነሽን ጨፍኝ፣ አንድ አይነሽን ጨፍኝ፣
በቃ እንሂድ። አብርሽ በእናትህ አሁን እዚህ እንደዚህ አይነት ነገር አያስፈልግም። እባክህ
አንዴ ብቻ አይነሽን ጨፍኝ። ትወጂኝ የለ? አሁን መግለጽ ትችላለሽ።
እንዴ አብርሽ ምን እያደረግክ ነው?
ይቅርታ ካላልሽኝ አልነሳም።
አረ በእግዚአብሔር አብርሽ እንዴ ተነስ።
ይቅርታ ካላልሽኝ አልነሳም።
አረ እሺ እሺ እሺ፣ ትኩረት እየሳብን ነው። ተነስ ተነስ።
ይቅርታ አደረግሽልኝ?
አብርሽ እኔ እኮ ሲጀመር አልተቀየምኩም። አረ አብርሽ እባክህን
ከዚህ በላይ ጥሎ እስከ መሄድ ድረስ ያደረሰሽ ነገር ምንድን ነው ሀሴት? ካልተቀየምሽኝ፣ እኔን ካልጠላሽኝ፣ እኔን ለመተው ካላሰብሽ ለምንድን ነው ጥለሽኝ የሄድሽው?
በቃ እሺ አብርሽ፣ አሁን እዚህ ግርግር አንፍጠር። በቃ እሺ እሺ ብያለሁ። ሁሉንም እዛ ከመጣን በኋላ ማውራት መነጋገር እንችላለን። በቃ በቃ አብርሽ እሺ እሺ፣ ምን ልስማ?
እሺ ሀሴትዬ ስሚኝማ፣ በጣም እንደምወድሽ ታውቂያለሽ።
አዎ አውቃለሁ።
እና ታዲያ አልተቀየምሽኝም አይደለ?
አይ እኔ አልተቀየምኩም።
ይቅርታዬን ተቀብለሽኛል?
አዎ
ሀሴት
ወይ
ይቅርታ በይኝ።
እሺ እሺ፣ ይቅርታ አድርጌልሃለሁ።
የምር በደንብ።
የምር አዎ በደንብ
ታዲያ ይቅርታ ካደረግሽልኝ ታዲያ ለምን ትፈሪያለሽ? ለምን አታቅፊኝም?
አልፈራውም አብርሽ፣ እባክህ በቃ
በቃ ይቅርታ አድርጊልኝና እቀፊኝ። ምን ያህል እንደምትወጂኝ ንገሪኝ የኔ ውድ ሀሴትዬ።
በቃ በቃ አብርሽ።
እህትሽ እኮ የት እንዳለሽ ለምን መናገር እንደፈራች አላውቅም።
እሷ እንዴት አገኘሃት?
እሷን ጠይቄያት ነበረ፣
ለምን
ግን በህይወቷ አዲስ ሰው አለ፣ የተሻለ ሰው አግኝታለች እያለችኝ ነው።
እንዴት አወራሃት? ማለት ለምን
እውነት ከሆነ ይህን ነገር ንገሪኝ ሀሴት፣ በህይወትሽ የተሻለ ሰው አግኝተሻል? እኔን ጥለሽ የሄድሽው ለዛ ነው?
እሷ ምን አለች? ማለት ሌላ ምን አወራች?
ያወራችኝ ነገር ቢኖር በህይወትሽ የተሻለ ሰው እንዳገኘሽ ነው። እኔ ላንቺ ምንም አድርጌልሽ እንደማላውቅ ነው የነገረችኝ። ከኔ ጋር ሆነሽ ደስተኛ እንዳልነበርሽና ሁሌ እያለቀሽ ብቻ እንደሆነ ነው የነገረችኝ። ሀሴትዬ እኔ ሳላውቀው ብዙ አስቀይሜሻለሁ ማለት ነው።
አብርሽ ይኸውልህ ታውቀዋለህ እኮ ያለንበትን ነገር አይደል? በቃ አዎ፣ በመሀላችን ክፍተት ነበር።
እና ታዲያ ሁሌ ነበር እኔ አንቺ ሳስቀይምሽ የነበር ሁሌ ነው? እኔ የማውቀው እኮ እኔና አንቺ የተጣላነው ነው አንዴ ብቻ ነው።
አዎ አንዴ ብቻ ነው
እና እሷ የምትለኝ ሁሌ ስለመጣላትና ሁሌ ስለማልቀስ ከየት የመጣ ሀሳብ ነው?
አብርሽ ስለምትለው ነገር ምንም አላውቅም፣ ግን እኔ ወደዚህ ራሱ በመምጣቴ ደስተኛ አይደለችም። ምናልባት ተናዳ ነው ሊሆን የሚችለው።
ሀሴት እውነቱን ንገሪኝ፣ እኔን አልተቀየምሽኝም?
እንዴ በእርግጥ በሁኔታው በጣም ተቀይሜሃለሁ፣ ተናድጄብህ ነበር። ግን በቃ እኔ እናንተ ንዴት ያው እንደ ሁልጊዜው ነው። እኔ እናንተ አንድ ላይ ስንሆን ሁሉም ይቀየራል።
ምንም እንደ ሁልጊዜው አይደለም ሀሴት። እኔና አንቺ ሁሌ ልንጣላ እንችላለን። ነገር ግን እኔን ጥሎ ስለመጥፋትና እኔን ጥሎ ስለመሄድ አንድ ቀን አውርተሽ አታውቂም የኔ ውድ። የሆነ የተለየ ነገር አለ ሀሴት።
አብርሽ ያደረግከው ነገር እኮ ቀላል አይደለም። ለምንድን ነው ነገሮችን ቀላል አድርገህ የምታስበው?
ከኔ ለምንድን ነው ከኔ መስማት ያልፈለግሽው? ያደረግኩት ቀላል ነገር እንዳልሆነ ለምንድን ነው ከኔ እውነታውን ከኔ?
ስንት ጊዜ እውነቱን ንገረኝ ብዬ እኮ ደጋግሜ ጠይቄሃለሁ አይደል?
እሺ አጥፍቻለሁ፣ አጥፍቻለሁ፣ ይቅርታ ጠየቅኩሽ እኮ በቃ።
የትኛውን እውነት ነው እኮ? በቃ ይቅርታ ጠየቀኝ፣ ይቅርታ አደረግኩልህ። ግን ይቅርታ አደረግኩልህ ማለት እንደ በፊት እንሆናለን ማለት አይደለም።
ታዲያ
እውነቱን እስክትነግረኝ ድረስ ያንን ያህል ያስጨከነ ነገር ምን እንደሆነ እስካውቅ ድረስ አብሬ መሆን አልችልም።
አንቺ አብረሽኝ ካልሆንሽ ደግሞ ምንድን ነው የሚገጥመኝ? እኔ ምን ያህል ደስታ እንደራቀኝ አንቺ ታውቂያለሽ።
አብርሽ እውነቱን ንገረኝ።
አንቺ ባልነበርሽባቸው ቀናት ውስጥ አሁን አንቺ ሳገኝሽ ምን ያህል ደስተኛ እንደሆንኩ ታውቂያለሽ ሀሴትዬ።
እኮ እውነቱን ስትነግረኝ ብቻ መቀጠል እንችላለን። ከዛ ውጭ ግን እንደዚህ አይነት ህይወት መኖር አልፈልግም።
መቼም ባንቺ ጨክኜ አላውቅም ሀሴት። እኔና አንቺን ያልተረዱን ሁሉ ማለት ነው፣ እኔና አንቺ ስላሳለፍነው ጊዜ ያላወቁ ሁሉ፣ በምን አይነት ሁኔታ ውስጥ እዚህ እንደደረስን ያላወቁ ሁሉ ሁለታችን ላይ ሊፈርዱ፣ በተለይ ደግሞ እኔ ላይ ሊፈርዱ ይሞክራሉ። አንድ እውነቱን ተናገሪ ሀሴት። እኔ ለአንቺ ክፉ ነኝ?
ክፉ ነህ አላልኩም፣ ግን በእነሱም አትፍረድ። ምናልባት እኛ እያሳለፍን ያለነው ነገር እነሱ ጋር ከባድ ሊሆን ይችላል። ስለዚህ አብርሽ እነሱንም መረዳት አንችልም። ማንንም ጥፋተኛ ማድረግ አንችልም።
እና አሁን ምን እያልሽኝ ነው?
እውነቱን ብቻ ንገረኝ።
ስለ የትኛው እውነት ልንገርሽ ሀሴት? በቃ እውነቱማ አንቺን እንደምወድሽና እንደምወድሽ ነው የማውቀው። በቃ
እሺ፣ በእኔ ያስጨከነህ ነገር ምንድን ነው?
እውነቱማ ይኸውልሽ ሀሴት፣
ንገረኛ።
እውነቱ መጀመሪያ ይኸውልሽ አዳምጪኝ።
ነይ
ነይ ቴትዬ እየጠራች
አንዴ ሀሴት።
አብርሽ መሄድ አለብኝ። ቤት እየተጠራሁ ነው።
ተለየችኝ በክፉ ቀን በጎደሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። ተለየችኝ በክፉ ቀን በጎደሎ።
እና ውድ ቤተሰቦቻችን ያለውን ነገር ችግር በሚገባ ለመፍታት እየሞከርኩ ነበረ። ነገር ግን ሀሴት አሁንም ከኔ ጋር ለማውራት ፈቃደኛ አይደለችም። ያደረኩት ነገር ሆን ብዬ እሷን ለመጉዳት እንደሆነ ነው እያሰበች ያለችው። በፍጹም እሷን ሳላገኝና እሷን ሳላወራ ከዚህ እንደማልሄድ በዚህ አጋጣሚ ልነግራችሁ እወዳለሁ። ውድ ቤተሰቦቻችን ለሁሉም ነገር ስለተፈጠረው ነገር በጣም ይቅርታ። መቼም እኔና እሷ ጋር ያለውን ፍቅር በሚገባ ታውቃላችሁ። እዚህ ድረስም ተጉዤ እሷን ላገኝ የፈለኩት ለእሷ ትልቅ ቦታ ስላለኝ ነውና እሱን ነገር ደግሞ እሷ እንድትረዳና አውቃ ወደ ነበርንበት ሰላምና ፍቅር እንድንመለስ ነው የምፈልገው። እና ወደ ቤተሰቦቻችን አብራችሁን ስለነበራችሁ፣ አብራችሁን ከአዲስ አበባ ድረስ እዚህ ስለተጓዛችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ ሀሱን ይዤላችሁ መጥቼ አግባብቼ ወደ ሸገር ይዣት እንደመመለስ ተስፋ አደርጋለሁ። በጣም ወዳችኋለሁ። One love።
አይዞክ እሺ።
እሺ።
በነፍሴ ተሞላ አካል እንዳልነበር ላይን ይጠወልጋል ሰው ልቡ ሲሰበር።
ተናግሮ ሰውን ማሳመን አልችልም፣ ድሮም አውቃለሁ። አብሮኝ ያደገ ተፈጥሮ ሆኖብኝ ዝም እላለሁ።